ጤና ይስጥልኝ ውድ የኢትዮኒውስ ቤተሰቦች፣ የዕለቱ ዜና እወጃችን ነው ጀምሯል። አዳዲስና ለእናንተ ይሆናሉ ያልናቸው ዜናዎች እነሆ ማስደመጥ ጀምረናል። አብራችሁ እንድትቆዩ እንጋብዛለን። በቅድሚያም አርዕስተ ዜናዎቹን ልንገራችሁ። በአማራ ክልል የተለያዩ አካባቢዎች ከባድ ውጊያ እየተካሄደ ነው። በጎጃም ዳንግላ፣ ደንበጫ እንዲሁም በደቡብ ጎንደር ደራ ወረዳም ጉና በጌምድርና አዋሳኙ፣ በወሎ ደግሞ ስሪንቃና አዋሳኙ እንዲሁም ወልዲያና ሌሎች አካባቢዎች ውጊያ ተካሂዷል። በዝርዝር እንመለከታለን። በሌላ በኩል የፋኖ አመራሩ አገዛዞ በስማችን ሰነድ አዘጋጅቶ በትኗል በማለት ይፋ አድርገዋል። እንመለከተዋለን። የአሜሪካ መንግስት በኢትዮጵያ የአማራ ክልልና የኦሮሚያ ክልል የሚደረጉ አውዳሚ ጦርነቶችን የብልጽግናው አገዛዝ በሰላማዊ መንገድ ችግሮች እንዲፈታና ጦርነቶች እንዲያቆም አሳስበዋል። በሌላ በኩል በትግራይ ታጣቂዎች ትጥቅ እንዲፈቱ እንዲደረግም ጥሪ ቀርቧል። በዝርዝር እናየዋለን። በአማራ ክልል በግዝፈቱ ቀዳሚ የሆነው የመንግስት ሆስፒታል ስራ አቁሟል። በባህር ዳር ከተማ የተገነባው ይህ ሆስፒታል ለምን ሙሉ ለሙሉ ስራ ቆመ የሚለውን እና የአገዛዙ ኃይሎች በሆስፒታሉ ላይ ያደረሱት ተጽዕኖ እንመለከታለን። በኮሪደር ልማት ሽፋን ቤቶችን በማፍረስ የተጠረጠሩት የአገዛዙ ባለስልጣን የምክር ቤት አባል ያለመከሰስ መብታቸው ተነሳ። ባለስልጣኑ ይታሰራሉ ተብሎ እንደሚጠበቅም መረጃ ደርሶናል። በዝርዝር እናያለን። በትግራይ ክልል ተኩስ ተከፍቶብኝ መኪና ላይ ጉዳት ደርሷል ያሉት ባለስልጣን ጉዳይ እያነጋገረ ነው። መረጃው ከእውነት የራቀ ነው፣ የተኮሰበት ሰው የለም የሚሉት ደግሞ አንድ ሌላ ባለስልጣን ናቸው። ከትግራይ ወታደራዊ አዛዦች አንድ ጀነራል ደግሞ ፖለቲከኞች የልዩነታቸውን ጣጣ እዛው ጨርሱ፣ ወደ ሰራዊቱ አታጋቡ ሲሉ ተደምጠዋል። የዝርዝር ዜናችን አካል ነው። የተወዳጅ ተመልካቾቻችን አብራችሁን ቆዩ። ወደ ዝርዝሩ አልፋለሁ። በአማራ ክልል የተለያዩ አካባቢዎች ከባድ ውጊያ እየተካሄደ ነው። ከትላንት አመሻሽ ጀምሮ እስከ ዛሬ በቀጠለው በዚህ ውጊያ በርካታ ንጹሐን የተጎዱ ሲሆን ውጊያውም አብዛኛው የአማራ ክልል አካባቢን ያካልል ሆኗል። በተለይም ውጊያ እየተካሄደባቸው ካሉ ቦታዎች በጎጃም፣ ጎንደርና ወሎ የተካሄዱ ውጊያዎች የአገዛዙ ኃይሎች ከፍተኛ ጥቃት የደረሰባቸው ነው ተብሏል። በጎጃም ቆጠና ከትላንት ጀምሮም በ9 የተለያዩ አካባቢዎች የተከፈተው ውጊያ ዛሬም ተጠናክሮ ቀጥሏል የተባለው የአማራ ፋኖ በጎጃም ምክትል ቃል አቀባይ ዮሐንስ አለማየሁ ትላንት ህዳር 9 ቀን 2017 ዓ.ም በአንድ ቀን ብቻ ጎጃም ውስጥ 9 አውደ ውጊያዎች ተደርገዋል ብለዋል። ውጊያው በረቡዕ ገበያ፣ እንጅባራ አዋሳኝ ምርክታም፣ ደንበጫ ከተማ፣ ዳባ፣ ቀኛቦ፣ እነጋትራም፣ ጋምናና የሸሚት የሰንበት በተባሉ አካባቢዎች ከባድ ውጊያ ሲያደርጉ ውለዋል ሲሉም አስታውቀዋል። በዚህም በአገዛዙ ኃይል ላይ ከፍተኛ ኪሳራ አድርሰናል ነው ያሉት። ዛሬ በጎጃም ከባድ ውጊያ እየተካሄደባቸው ያሉ ቦታዎች ይፋ ሆነዋል። የዛሬው ውጊያ በደንግላ ከተማ ዙሪያም፣ በእንጅባራ ከተማ አቅራቢያ፣ በአዲስ ቅዳምና አዋሳኙ እንዲሁም በደንበጫ ተጠናክሮ መቀጠሉን ለኢትዮ ኒውስ የደረሱ መረጃዎች ያሳያሉ። ውጊያው በከባድ መሳሪያ የታገዘ ነው የሚሉት ነዋሪዎች በተለይም በደንበጫ ከተማ ተከታታይ የድሮን አሳም ይደረጋል ብለዋል። የብልጽግና አገዛዝ ወደ ዳባ ወጥቶ ውጊያ በከፈተበት ሁኔታ የፋኖ ኃይሎች በሌላ አቅጣጫ ወደ ደንበጫ ከተማ ዘልቀው በመግባት ውጊያ እያደረጉ ነው ተብሏል። በተመሳሳይ በምስራቅ ጎጃም ዞን የቦቅላ አካባቢ ከባድ ውጊያ እየተደረገ ነው የሚሉት የመረጃ ምንጮቻችን በተለይም ከደብረ ዘይት ተቀናንሶም የቦቅላ ለመግባት ከሞከረው የአገዛዙ ጦር ጋር የሚደረገው ውጊያ ከፍተኛ ጉዳት የደረሰበት ነው ተብሏል። የብልጽግና አገዛዝ ፋኖ አለበት ወደ ተባለ ስፍራ በሌሊት ተንቀሳቅሶም ከበባ በማድረግ ውጤት ለማግኘት በማሰብ ይህንን ስልት እየተጠቀመ ነው የሚሉት የመረጃ ምንጮቻችን፣ ሆኖም ይህ አካሄዱ የተረዱና የፋኖ ተዋጊዎችን ለመክበብ የሄደውን የአገዛዙ ኃይል መልሰው በመክበብ ከባድ ጉዳት እያረሱበት ይገኛሉ ብለዋል። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አስረስ ማረ ዳምጤ የአገዛዙ አፈቀላጤዎች በስማችን ሐሰተኛ ሰነድ አዘጋጅተዋል ያሉትም ዛሬ ነው። አስረስ የአማራ ፋኖ በጎጃም ያዘጋጀው የሁኔታ ትንተና ሰነድ ደረሰን በሚል የአገዛዙ አፈቀላጤዎች የሚያራግቡት የተሳሳተ መረጃ ነው ያሉ ሲሆን ይህ ሰነድ በብልጽግና የፕሮፓጋንዳ ክፍል ተዘጋጅቶ የተበተነ ነው ብለዋል። በተመሳሳይ የአማራ ምድር በሆነው በወሎ የተለያዩ ቦታዎች የአገዛዙ ጦርና የፋኖ ኃይሎች ከፍተኛ ውጊያ አድርገዋል። በሰሜን ወሎ ዞን ወልዲያ ከተማ አቅራቢያ በከባድ መሳሪያ የታገዘ ውጊያ ተደርጓል ሲሉ የአካባቢው ነዋሪዎች ለኢትዮ ኒውስ ተናግረዋል። ህዳር 9 ቀን 2017 ዓ.ም ከወልዲያ ከተማ ከባድ መሳሪያ ወደ ተለያዩ አቅጣጫ ሲተኮስ አምሽቷል የሚሉት ነዋሪዎች በከባድ ተኩስ ድምፅ ስንረበሽ አስጨናቂ ምሽት አሳልፈናል ብለዋል። ኢትዮ ኒውስ ስለ ተኩሱ ባደረገችው ማጣራት በከባድ መሳሪያው አገዛዙ ከወልዲያ ከተማ ወደ ሲሪንቃና አካባቢው እንዲሁም ወደ መርጦ ተራራ ሲተኩስ እንደነበረ ለማወቅ ተችሏል። በተለይም በመርጦ ተራራ በአገዛዙ ኃይልና የአማራ ፋኖ በወሎ መካከል ከባድ ውጊያ ሲደረግ አምሽቷል ነው የተባለው። ሆኖም በዚህ ውጊያ ስለደረሰው የሰብአዊ እና ቁሳዊ ጉዳት በውል ለማወቅ አልተቻለም። በሌላ በኩል በትላንትናው ዕለት በቆቦና ሮቢት ከተሞች መካከል ጎሊና ወንዝ አካባቢ በተፈጸመ የደፈጣ ጥቃት በርካታ የብልጽግና አገዛዝ ወታደሮች መገደላቸው ታውቋል። በተመሳሳይ በጎንደር ቀጠና ውጊያ የተደረገ ሲሆን በተለይም በደቡብ ጎንደር ወረዳም አርብ ገበያ አካባቢ በተደረገው የአገዛዙ ኃይል ከፍተኛ ጉዳት ደርሶበታል ተብሏል። በአካባቢው የተንቀሳቀሰው የአገዛዙ ጦር የጎንደርና ጎጃም የፋኖ አደረጃጀቶች በጥምረት ባደረጉት ውጊያም ከባድ ኪሳራ ደርሰውበታል ነው የተባለው። በዚህ ውጊያ አገዛዙ በሶስት መኪኖች አስከሬንና ቁስለኛ ጭኖ ሲወጣ ተመልክተናል ብለዋል የአካባቢው ነዋሪዎች። በዚህ ውጊያ ሽንፈት የደረሰበት የአገዛዙ ጦር ያልታወቁ ሲቪሎች ላይ ግድያ ፈጽሟል ብለዋል። በሌላ በኩል በዚሁ በደቡብ ጎንደር ዞን ጉና በጌምድር ወረዳ መምህራን ላይ እንግልት ሲያደርሱ ነበር የተባሉ የብልጽግና ጽሕፈት ቤት ኃላፊዎችና በፋኖ ኃይሎች ላይ ለጥያቄ ትፈልጋላችሁ ተብሎ ተይዟል ተብሏል። በማዕከላዊ ጎንደር ዞን ጣቁሳ ወረዳም ውንድዲ ተብሎ በሚጠራው አካባቢ ከባድ ውጊያ መደረጉም ነው የታወቀው። ውጊያው ለ2 ሰዓት ያህል የቆየ ሲሆን በከባድ መሳሪያ ጭምር የተደረገ ነው ብለዋል ነዋሪዎች ሲነግሩን። ከደልጊ ከተማ ቅርብ ርቀት በሚገኘው በዚህ ስፍራም በፋኖና የአገዛዙ ጦር መካከል በተደረገው ውጊያ በርካታ ወታደሮች ሙትና ቁስለኛ ሆነዋል ተብሏል። በተጨማሪም በአለፋ ወረዳ አጸደ ማርያም አካባቢ ትላንት ውጊያ ስለመደረጉ ለማወቅ ተችሏል። በሌላ ዜና በጎንደር አርማጭሆ አብርሃ ጅራ ከተማ የተለያዩ አካባቢዎች ለቀን ስራ የተሰባሰቡ ከ1000 በላይ ወጣቶች የብልጽግና ሰራዊት አፍሶ አስሯቸዋል ሲሉ የመረጃ ምንጮቻችን አረጋግጠዋል። ወጣቶቹ ታፍሰው ከታሰሩ በኋላም ፋኖ ነበርን፣ አሁን እጅ ሰጠን ብላችሁ ቃል ከሰጣችሁ ገንዘብ ጭምር ከፍለን ወደ ትውልድ ቦታዎቻችሁን ለቃችኋለን። ይህን የማታደርጉ ከሆነ ግን ማንም አያውቃችሁም፣ እንገላችኋለን ተብለው ሲጨነቁ አድረዋል ያሉት ነዋሪዎቹ በአማራ ክልል የተለያዩ አካባቢዎች ወጣቶችን በማስገደድ ፋኖ ነበርን አሁን እጅ ሰጠን እያሉ በሚዲያ እንዲናገሩ በማድረግ አዲስ ፕሮፓጋንዳ እየሰራ ስለመሆኑ ከሰሞኑ መዘገባችን ይታወሳል። የአሜሪካ መንግስት በአማራ ክልል ጦርነትን በሰላማዊ መንገድ እንዲፈታ ጠየቀ። በአዲስ አበባ የተገኙ የአሜሪካ መንግስት ከፍተኛ ባለስልጣናት በአሁኑ ሰዓት ደም አፋሳሽ የሆነው አማራ ክልል ጦርነት የብልጽግና መንግስት በሰላማዊ መንገድ ሊፈታው እንደሚችል አሳስበውታል። እነዚህ በአዲስ አበባ ተገኙ የተባሉት የአሜሪካ ባለስልጣናት በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋን ጨምሮም የአሜሪካ State Department ምክትል ረዳት ጸሐፊ የሆኑት ሲፔራ እንዲሁም በአሜሪካ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች የመከላከያ ረዳት ጸሐፊ የሆኑት ማውሪን ፋሬል እና ሌሎች የአሜሪካ ውጭ ጉዳይ ሚኒስቴር አባላት ያካተተ ሲሆን ለአገዛዙ የመከላከያ ሰራዊት ባለስልጣናት ማሳሰቢያውን ነግረዋቸዋል ነው የተባለው። እነዚህ የአሜሪካ ከፍተኛ ባለስልጣናት ከኢትዮጵያ መከላከያ ሚኒስትር ጋር በአማራና ኦሮሚያ ክልል ባለው ጦርነት እንዲሁም በትግራይ ክልል ተዋጊዎችን መልሶ ማቋቋምና ትጥቅ እንዲፈቱ ማድረግ የሚቻልበት ሁኔታ ላይ መክረዋል ተብሏል። የአሜሪካ ከፍተኛ ባለስልጣናት ከኢትዮጵያ መከላከያ ሚኒስትር አይሻ መሐመድ ጋራም በአማራና ኦሮሚያ ክልል ያለውን ደም አፋሳሽ ጦርነት በመፍታት በሚቻልበት ጉዳይና የትግራይ የቀድሞ ተዋጊዎችን ትጥቅ የማስፈታት መልሶ የማዋሃድና በሚቋቋምበት ሂደት ላይ በማጠናቀር በዚሁ በአዲስ አበባ ተገኝተው ምክክር ከማድረጋቸው አልፎም የኢትዮጵያ መንግስት የሰላም አማራጮችን በሙሉ እንዲከፍት ጥሪ አቅርበውለታል ተብሏል። የአሜሪካ ኤምባሲ በኢትዮጵያ እንዳስታወቀው ከሆነ እነዚህ የአሜሪካ ከፍተኛ ባለስልጣናት በአዲስ አበባ የተገኙት የኢትዮጵያን ጠቅላላ ሁኔታ በተመለከተ ለመገምገም ጭምር ነው ተብሏል። በአማራ ክልል በግዝፈቱ ቀዳሚ የሆነው የመንግስት ሆስፒታል ስራ ቆመ። በባህር ዳር ከተማ የተገነባው ይህ ጥበበ ግዮን ሆስፒታል ሙሉ በሙሉ ስራ ያቆመው መንግስት በክልሉ በከፈተው መጠነ ሰፊ ጦርነት ምክንያት ነው ተብሏል። በአማራ ክልል በግዝፈቱ ትልቁና በክልሉ መዲና የሚገኘው የባህር ዳር ዩኒቨርሲቲ የማስተማሪያ ሪፈራል ሆስፒታል ከህዳር 8 2017 ዓ.ም ጀምሮ ሙሉ በሙሉ ስራ አቁሟል። በዚህ ሆስፒታል ውስጥ የሚሰሩ የሕክምና ባለሙያዎች ዝርፊያና እስር እንዲሁም ድብደባ እና የተለያዩ ጥቃቶች በተደጋጋሚ በአገዛዙ ኃይሎች ተፈጽሞባቸዋል የተባለው ይህ ጥቃትና ድብደባ አንዳንዴ በማን እንደሚፈጸም ሳይታወቅ በርካታ የሆስፒታሉ ሰራተኞች ጉዳት ደርሶባቸዋል ተብሏል። አንዳንድ ሐኪሞች ከዚህ ቀደም ፋኖን ታክማላችሁ በሚል መሳደድ፣ እስር፣ ወከባና ዛቻ ሲደረግባቸው እንደቆየም ያሳወቁን የመረጃ ምንጮቻችን አሁን ሆስፒታሉ ላይ የአገዛዙ ኃይሎች ባደረጉት ከፍተኛ ምዝበራ እና ጫና ለመዘጋት በቅቷል ነው የተባለው። የጥበበ ግዮን ሆስፒታል ከጥቁር አንበሳና ከጳውሎስ ቀጥሎ በሀገር አቀፍ ደረጃ ተወዳዳሪ የሌለውና በርካታ ስፔሻሊስቶችን አደራጅቶ በስራ ላይ የነበረው ይህ ሆስፒታል ስራ ከጀመረበት ጊዜ ጀምሮ የክልሉ የጤና ሽፋን በከፍተኛ ሁኔታ መሻሻል ያስቻለም ነበርም ነው የተባለው። ታዲያ በአገዛዙ መንግስት ትኩረት እንዳይሰጠውና እንዲዘረፍ ሰራተኞችም እንዲሳደዱ በመደረጉ ተዘግቷል ተብሏል። የአገዛዙ ጦርና አድማ ብተና ከሆስፒታሉ ፊት ለፊት የባህር ዳር አዲስ አበባ መውጫ መግቢያ ላይ ኬላ ጥለው ይፈትሻሉ። ከሆስፒታሉ ጎን ደግሞ የክልሉ ትልቁ ማረሚያ ቤት በልዩ ጥበቃ ውስጥ ይገኛል። ነገር ግን ሆስፒታሉን ሆን ተብሎ ጥበቃ በመከልከል ዘራፊ ተሰማርተው ሐኪሞችን፣ አመራሮችን እንዲሁም የሬዚደንት ተማሪዎችን በማስጠቃትና ድብደባ በመፈጸም እንዲዘጋ ተደርጓል የተባለው። ከሳምንታት በፊት ከአሜሪካና ከእስራኤል ድረስ በበጎ ፈቃደኛ ሐኪሞች መጥተው ነፃ የቀዶ ሕክምናና ምክር ይሰጡበት የነበረው የሆስፒታል አሁንም ለመዘጋት በቅቷል ተብሏል። አሁን ግን የሆስፒታሉ ሐኪሞች ራሳቸውን ከጥቃት ለማዳን ጭምር ወደ አዲስ አበባና ከተማ ውጭ ወዳሉ ዘመዶቻቸው ተሰደዋል የተባለው በዚህ ሆስፒታል የባህር ዳር ዩኒቨርሲቲ በአካባቢው ህብረተሰብ ትብብርና በሌሎች ኃይሎች ድጋፍ መልሶ ለማስጀመር ጥረት እያደረገ እንደሆነ ሰምተናል። በኮሪደር ልማት ሽፋን ቤቶችን በማፍረስ የተጠረጠሩት የአገዛዙ ባለስልጣን የምክር ቤት አባል ያለመከሰስ መብታቸው ተነሳ። የአዲስ አበባ ከተማ ምክር ቤት የኮሪደር ልማት ፕሮጀክትን ምክንያት ማድረግ አላግባብ 6 የመኖሪያና አንድ የንግድ ቤትን በማፍረስ ቦታውን ለአፓርትመንት ገንቢ ባለሀብት ተላልፎ እንዲሰጥ በማድረግ የተጠረጠሩ አባሉን ያለመከሰስ መብት ነው ያነሳው። የምክር ቤቱ አባል አቶ ሰይድ አሊ ከማል ለዚህ ድርጊታቸው 6 ሚሊዮን ብር ጉቦ ተቀብሏል ብሏል ምክር ቤቱ። የአዲስ አበባ ከተማ ምክር ቤት የአቶ ሰይድ አሊን ያለመከሰስ መብት አነሳሁት ያለው ዛሬ ህዳር 10 2017 ዓ.ም አደረኩት ባለው መደበኛ ስብሰባ ነው። ምክር ቤቱ በዛሬው ጉባኤው ከያዛቸው አራት አጀንዳዎች መካከል አንዱ ከፍትህ ሚኒስቴር በቀረቡ ጥያቄ መሰረት የአንድ ምክር ቤት አባል ያለመከሰስ መብትን የማንሳት ነው ሲል ይገኛል። የፍትህ ሚኒስቴር በቅርቡ የተሾሙትን ሚኒስትር ወይዘሮ ሀና አርአያ ስላሴን ፊርማ በያዘ ደብዳቤ ይህን ጥያቄ ለምክር ቤቱ ያቀረበው ትላንት ሰኞ ህዳር 9 2017 እንደሆነ በጉባኤው ላይ በተበተነው የውሳኔ ሀሳብ ላይ ተጠቅሷል። የውሳኔ ሀሳቡን በንባብ ያቀረቡት የሰላም ፍትህና መልካም አሰራር ኮሚቴ አሁን የምክር ቤቱ አባል አቶ ሰይድ የተጠረጠሩት የሙስና ወንጀል ዝርዝር አቅርበዋል ነው የተባለው። አቶ ሰይድ የተጠረጠሩት የከባድ ሙስና ወንጀል ድርጊት የተፈጸመበት የምክር ቤት አባሉ የልደታ ክፍለ ከተማ ዋና ስራ አስፈጻሚ ሆነው በሚሰሩበት ጊዜ ነው ተብሏል። እንዲፈርሱ የተደረጉት ቤቶች ንብረትነታቸው የመንግስት ሆነውም ነገር ግን በግለሰቦች ተከራይቶ ያሉ እንደሆነም ለምክር ቤቱ በቀረበው የወንጀል ድርጊት ዝርዝር ላይ ተነስቷል። ከተቃጣብኝ የግድያ ሙከራ አመለጥኩ ያሉት የትግራይ ክልል ጊዜያዊ አስተዳደር ከፍተኛ አመራር ጉዳይ እያነጋገረ ነው። የትግራይ ክልል ጊዜያዊ አስተዳደር ከፍተኛ አመራር ከተቃጣባቸው የግድያ ሙከራ ማምለጣቸውን ተከትሎ ጉዳዩ አጀንዳ ሆኗል። የጊዜያዊ አስተዳደሩ የማዕከላዊ ዞን ዋና አስተዳዳሪ ሰለሞን ማሾ ባለፈው እሁድ ህዳር 8 2017 ዓ.ም ከስራ ባልደረቦቻቸው ጋር ከአክሱም ወደ መቀለ ሲጓዙ የግድያ ሙከራ እንደተቃጣባቸውና ከግድያ ሙከራው እንደተረፉ ተናግረዋል። የዞኑ ዋና አስተዳዳሪ ለቪኦኤ በሰጡት ቃል ለአክሱም ወደ መቀለ ሲመለሱ ማይቅነጣል ፈላል በተባለ ቦታ ሲደርሱ መኪናቸው ላይ ተኩስ እንደተከፈተባቸው ነው የታወቀው። ለጊዜው እነማን እንደተኮሱባቸው ማንነታቸውን በተለይም የታጣቂዎቹ ማንነት ማወቅ እንዳልቻሉ ገልጸው በተተኮሰባቸው ጥይት መኪናቸው ላይ ጉዳት ደርሷል ብለዋል። በጥይት የተመታው መኪናቸውን የሚያሳይ ፎቶም ይፋ ተደርጓል። በመኪና ውስጥ ከሳቸው በተጨማሪ ጥበቃና የመኪናቸው ሹፌርም ነበሩ ነው የተባለው። ዋና አስተዳዳሪው የደረሰባቸውን አካላዊ ጉዳት እንደሌለ ግን ተረጋግጧል። እሁድ ህዳር 8 ቀን 2017 በዋና አስተዳዳሪ ሰለሞን ማሾ የመግደል ሙከራ መደረጉ በማህበራዊ ትስስር ገጾች ላይ በስፋት ከተሰራጨ በኋላ የተለያዩ ሚዲያዎችም ትኩረት ሰጥተውታል። የዞኑ መቀመጫ ወደ ሆነችው አክሱም የሚገኝ ፖሊስ ማዘዣ ስልክ ቢደወልም የተጣራ መረጃ እንዳልተገኘ ሚዲያዎች ሲገልጹ ቆይተዋል። ይህ በእንዲህ እንዳለ ታዲያ የመግደል ሙከራ ተቃጥቶብኛል የተባለው ቦታ የሚያስተዳድረው የማይቅናጣል ወረዳ ጉዳይ አልተፈጸመም የሚል መግለጫን አውጥቷል። የማይቅናጣል ወረዳ አስተዳዳሪ አቶ ገብረ ተክለ ሃይማኖት ለቪኦኤ በሰጡት ቃል ደግሞ ጉዳዩን ከወረዳ የጸጥታና የፖሊስ አባላት ማጣራታቸውን ገልጸው መረጃው ከእውነት የራቀ ነው፣ የተኮሰበት ሰው የለም ብለዋል። ከዚህ ባለፈም በአካባቢው አለ ጉዳዩ ፈጽመውታል ተብሎም በማህበራዊ ትስስር ገጽ ተጠቃሚዎች ተደጋግሞ የተጠቀሰው የትግራይ ሰራዊት አርሚ 60 አዛዥ ጀነራል ህንፃ ወልደ ጊዮርጊስ እሳቸውም የሚያዙት የጻፊዎቹ የተገለጸው ሰራዊት በአካባቢው እንደሌለ በመግለጽ ፖለቲከኞች የልዩነታችሁን ጣጣ እዛው ጨርሱ፣ ወደ ሰራዊቱ አታጋቡ ሲሉ ተደምጠዋል። ከአሁን በፊት በተለያዩ ጊዜያት መሰል የግድያ ሙከራዎች በጊዜያዊ አስተዳደሩ ከፍተኛ ሹማምንት በየነ ምክሩ፣ ነጋ አሰፋ፣ ሰለሞን ትኩ እንዲሁም በአክሱም ከተማ አስተዳደር ከፍተኛ አመራር መደረጋቸው የተነገረ ቢሆንም እስካሁን የድርጊቱ ፈጻሚዎችና ተጠርጣሪዎች ላይ የተወሰደ እርምጃ እንደሌለ ያገኘነው መረጃ ያሳያል። የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች የዕለቱ እነዚህ ነበሩ። መልካም ጊዜ እመኛለሁ።